ሐሰተኛ ሰነዶችን ለግለሰቦች ሲያከፋፍል የነበረ የጥበቃ ሰራተኛ በቁጥጥር ስር ዋለ። ግለሰቡ ህገወጥ ተግባሩን የሚፈጽመው በሚያርፍበት የጥበቃ ቤት ውስጥ መሆኑ ታውቋል። ሳጅን አባይነን የማየው ዝርዝር አለው።
ተጠርጣሪው በቁጥጥር ስር የዋለው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ አካባቢ ነው። ሐሰተኛ ሰነድ በማዘጋጀት ለግለሰቦች እንደሚያሰራጭ መረጃ የደረሰው በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የለቡ አካባቢ ፖሊስ ጣቢያ ጥቆማውን መነሻ በማድረግ ተጠርጣሪውን ግለሰብ በቁጥጥር ስር አውሏል። ተጠርጣሪውን በቁጥጥር ስር ከዋለ በኋላም የፍርድ ቤት የመበርበሪያ ትዕዛዝ በማውጣት ወረዳ 1 ለቡ አካባቢ ከሚገኝና ጥበቃ እንዲሰራ በተረከበው ጅምር ቤት ውስጥ ብርበራ በሚያደርግበት ወቅት የተለያዩ ሰነዶች መገኘታቸውን የለቡ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አመንሲሳ ተሾመ ገልጸዋል።
በብርበራ ወቅት የተለያዩ ሰነዶች 93 የይዞታ ካርታ፣ 101 የነዋሪነት መታወቂያ፣ 12 ክብ ማህተም እና የተለያዩ 86 የሚሆኑ የተለያዩ ሰነዶችን ይዘን ምርመራ እያጣራን ነበርን ማለት ነው።
የህገወጥ ሰነዶች መበራከት የሚያስከትለውን ሀገራዊ ጉዳት በመገንዘብ ሐሰተኛ ሰነዶችን የሚያዘጋጁና የሚጠቀሙ ግለሰቦችን በመለየት መረጃ በመስጠትና በህግ እንዲጠየቁ በማድረግ ረገድ ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥል ምክትል ኢንስፔክተር አመንሲሳ አሳስበዋል።